ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5።
ለመጋቤ ሐዲስ ቀሲስ መምህር አረጋዊ አለሙ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ስብከተ ወንጌል ኃላፊ ናቸው። ቃለ ሕይወት ያሰማልን በሉና እልል ብላችሁ እግዚአብሔርን አመስግኑላቸው። እንግዲህ ያው ማን ነበር ማን ያርዳ የነበረ ምንድን ነው የሚባለው? ማን ያርዳ የቀበረ ማን ይናገር የነበረ እና እንግዲህ መምህር አረጋዊ ጌርጌሴኖንም ከዛ በፊትም በምናደርጋቸው መርሃ ግብሮች ላይ የተገኙ ይከታተሉ ስለነበሩ ዛሬም እንደ ምስክርነት ነው ወደ መድረኩ ያወጣኋቸው። በእውነት ጥሩ አድርገው ነው ያስተማሩን። ቃለ ሕይወት ያሰማልን። ከዚህ በመቀጠል እንግዲህ ሌሎችም በርካታ መርሃ ግብሮች ስላሉን ቶሎ ቶሎ ወደ ቀጣዮቹ መርሃ ግብር እንሄዳለን። እንግዲህ በዛሬው ዕለት ቅድም በአቶ ብርሃነ ሥላሴ ከተነገሩት መልእክቶች መካከል በብርሃን ልጆች በሀገር ውስጥ በጎ ፈቃደኛ አምባሳደሮች አሉ። ወደ 8 የሚጠጉ ዘማሪያን፣ ድምፃውያን፣ እንደገና የ modeling ባለሙያዎች የተሳተፉበት 8 የሀገር ውስጥ በጎ ፈቃደኛ አምባሳደሮች አሉ። ከነዚህ ውስጥ ስድስቱ ዘማሪያን ናቸው። በቤተ ክርስቲያን አገልግሎት የምታውቋቸው ናቸውና ለብርሃን ልጆች ለሕፃናትና የአረጋውያን መንደር አዲስ የህብረት ዝማሬ ሰርተዋል። ይህንን ዝማሬ ደግሞ በእንግሊዝ ሀገር የሚገኝ ወንደሰን ኃይለ ጊዮርጊስ የሚባል ተባባሪያችን ነው ግጥሙን ጽፎ የላከልን። ዘላለም ታከለ ወይም ዘጎላ ስቱዲዮ በሚባል የሚታወቅ የጎላ ቤተክርስቲያን የዛ አገልጋይ የሆነ ወጣት ልጅ ዜማውን ሰርቶ ስቱዲዮ ፈቅዶልን አቀናብሮ በጥሩ ሁኔታ ተሰርቶ ዛሬ ትሰሙታላችሁ። ከነዛም በድምፅ ካገለገሉ ዘማሪያን መካከል በጎ ፈቃደኛ አምባሳደራችን የሆነው መምህር ዘማሪ ዲያቆን ይትባረክ ተገኝ በመካከላችን ይገኛል። ከእሱ ጋር በዝማሬ እንቆያለን። መልካም ቆይታ ይሁንላችሁ። አሁንም በቋንቋዬ ነሽ ሚዲያ ዩቲዩብ በመላው ዓለም ይህንን መርሃ ግብር እየተከታተላችሁ የምትገኙ የብርሃን ልጆች ቤተሰቦች ኦርቶዶክሳውያን እንኳን ለ2014 ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና ደረሳችሁ እያሉ እንግዲህ የብርሃን ልጆች በርካታ ዓላማዎችን ይዘን ነው እየተጓዝን ያለ ነው። የቻላችሁትን ያህል ድጋፍ በማድረግ ከኛ ጋር ከበጎ ነገር ጋር እንድተባበሩ መልእክቴን አስተላልፋለሁ። ወደ ዲያቆን ዘማሪ መምህር ይትባረክ።
ስታደርጉ ለነበራችሁ ኮሚቴዎች፣ መምህር ሲሳይ፣ ሌሎችም አባቶቼ ወንድሞቼ ይህንን ታላቅ ገድል ፈጽማችኋልና አሁን ከዚህ የበለጠ ተግታችሁ በጎ ነገር እንድትሰሩ አምላካችን እግዚአብሔር ኃይልና ብርታቱን ያድላችሁ። ሁላችንም በመላው ዓለም የምትከታተሉ ይህንን መርሃ ግብር የምትሰሙ ሁሉ ከዚህ በጎ ነገር ጋር አብረን በጋራ ይህንን ስራ እንድናግዝ አቅሙ ያላችሁ ሁሉ ይህንን መልካም ስራ እንድታገዙ መንፈሳዊ ጥሪዬን አስተላልፋለሁ። እግዚአብሔር እናመሰግናለን። ይህን ክፉ ጊዜ በሉ እስኪ ሁላችሁ፣ አልሰማኋችሁም? አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አሻግረን፣ አምላካችን ማረን፣ አድነን። ፈጣሪያችን የሚሳንህ የለም። አብረን እናመሰግናለን። አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አሻግረን አሻግረን አምላካችን ማረን፣ አድነን አድነን አምላካችን የሚሳንህ የለም። አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ ይህን ክፉ ጊዜ አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ አሻግረን አሻግረን አምላካችን ማረን፣ አድነን አድነን አምላካችን የሚሳንህ የለም። ክፉ ሐሳብ ገዝቶ በዝቶ በደላችን ርቀን ስንኖር ካንተ ካምላካችን በጨለማው እሳት እንዳይሆን ፍርዳችን፣ ጌታ ሆይ በፍቅር ይመለስ ልባችን። አሻግረን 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 አምላካችን አድነን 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 አምላካችን የሚሳንህ የለም። አስራት በኩራትህን በድፍረት በልተናል፣ ሕግና ሥርዓትህን ዘንግተን ሽረናል። ጥበብ ከሚሰጠን ከቃል ወጥተናል። ፈተናው ሲከበን ወደ አንተ መጥተናል። አሻግረን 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 አምላካችን አድነን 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 አምላካችን የሚሳንህ የለም። ከቅዱስ ጴጥሮስ መጸጸት ተምረን መሐሪ ነህና አንተ ይቅር በለን። ተስፋ የቆረጠ የታመመው ድኖ አሳየን ጌታ ሆይ ዓለም ባንተ አሻግረን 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 አምላካችን አድነን
የሳሚ ፈርኒቸር ባለቤት አቶ ሳሙኤል ጣሶ ይባላሉ። ዮድ አቢሲኒያን በነበረ መርሃ ግብር ላይ የ10,000 ብር ድጋፍ አድርገውልን ነበር። ዛሬም እንኳን አደረሳችሁ ለአንደኛ ዓመት፣ በርቱ፣ ከጎናችሁ ነን በማለት በልጃቸው አማካኝነት ልጃቸው እዚህ በመካከላችን ይገኛሉ። በዛሬው ዕለት የ10,000 ብር ድጋፍ አድርገውልናል። የሳሚ ፈርኒቸር ባለቤት አቶ ሳሙኤል ጣሰውን እልል ብላችሁ አመስግኑልኝ። እንግዲህ ብር በእጄ ከነካው ብዙ ሊሄድ ይችላለሁ። እንግዲህ ቃል ኪዳን ሰነዶች ተዘጋጅተዋል። አባል ያልሆናችሁ አባል ሁኑ። የአባልነት ያልከፈላችሁም በዚሁ የ2013ም 14 መክፈል ትችላላችሁ። በኋላ ላይ እሱን እንድታከናውኑ ጊዜ ለመቆጠብ ወደ ሌሎች መርሃ ግብር እሄዳለሁ። የ PowerPoint ኡ እስኪዘጋጅ እንግዲህ ቀጣይ አንድ 10 ደቂቃ የሚፈጅ ሪፖርት አለ። እሱን ለማስመልከት እሞክራለሁ። እንግዲህ አሁንም በርካታ እንግዶች እየተገኙ ነው። ከነዚህ መካከል መምህር ተመስገን የጃቲ ኪዳነ ምሕረት ስብከተ ወንጌል አገልጋይ በመካከላችን ተገኝተዋል። ስለመጡ እናመሰግናለን። እንዲሁም መምህር ዲያቆን ዘማሪ፣ እንግዲህ ዘማሪዎች ሁሉ ወደ መምህር ከፍ እያሉ ነውና በአጉስታ ማርያም በመምህርነት እያገለገለ በዝማሬም እያገለገለ ይገኛል። እንዳለ ዲያቆን እንዳለ ዘማሪ ዲያቆን እንዳለ ደረጀ ከዛም በፊት በብርሃን ልጆች የቴሌቪዥን መርሃ ግብር ላይ ፕሮግራም በመምራት በዝማሬ በማገልገል የብርሃን ልጆች እዚህ እንዲደርስ ትልቅ አስተዋጽኦ እያደረጉ ከሚገኙ ወንድሞች መካከል አንዱ ነው። ዛሬም በአንደኛ ዓመታችን ላይ እዚህ ተገኝቷል። በኋላ ላይም ቃል ማስገባው ይመስለኛል። ቀጣይ አምባሳደር ሆኖ እንዲያገለግል ከማስባቸው ወንድሞች መካከል አንዱ ነውና ከዚህ በመቀጠል ወደ ሪፖርቱ ከመሄዳችን በፊት ከእሱ ጋር በዝማሬ እንቆያለን። በመላው ዓለም ይህንን መርሃ ግብር በቋንቋዬነሽ ሚዲያ የምትከታተሉ ኦርቶዶክሳውያን እንዲሁም የብርሃን ልጆች ቤተሰቦች እንግዲህ እናንተም የቻላችሁትን በብርሃን ልጆች የሕፃናትና የአረጋውያን መንደር ድጋፋችሁን ቀጥሉ፣ አጋርነታችሁን አሳዩን ለማለት ሞክራለሁ። ከዚህ በመቀጠል ወደ ዘማሪ ዲያቆን መምህር እንዳለ ደረጀ ዝማሬ እንሄዳለን። ከዛ አስቀጥሎ የሻይ ቡናም አገልግሎት አለን። ሪፖርቱን አጠር ላለ ደቂቃ አቀርብላችኋለሁ።
አይ እግዚአብሔር ካህናት፣ ሰባኪያነ ወንጌል፣ መምህራን፣ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት በእግዚአብሔር ሰላም እንደምን አረፈዳችሁ፣ እንደምን ቆያችሁ? አሜን። እንድናመሰግነው ስሙን እንድንጠራ የረዳን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችን በአንድነት አምላካችንን በዝማሬ እናመሰግናለን።
ማረከኝ በገና ይደረድራል፣ በቀን በሌሊት ያመሰግናል። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ በጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ በጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። ፍቅርህ ማረከኝ በሕይወቴ በዘመኔ፣ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በእጃችሁ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ፣ በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
በድንኳኔ እግዚአብሔር ታላቅ ነው። መምህር ዘማሪ ዲያቆን እንዳለ ደረጀ ዝማሬ መላእክት ያሰማልን በሉና እልል ብላችሁ አመስግኑ። እንግዲህ በ2014 በሀገር ውስጥ አምባሳደር ልናደርጋቸው ካሰብናቸው ዘማሪያን መምህራን መካከል አንዱ ዘማሪ ዲያቆን እንዳለ ደረጀ ነው። ፈቃደኝነቱን ለመጠየቅ ብቻ።
ከበጎ ነገር ጋር የማይተባበር ማንም የለምና አቅሜ በፈቀደው ሁሉ ከማህበሩ ጋር አብሮ ለመስራት ፈቃደኛ ነኝ።
እሺ፣ እናመሰግናለን። መልካም አዲስ ዓመት ይሆንልን። በብርሃን ልጆች የህፃናትና የአረጋውያን መንደር እንግዲህ 66 ሰዎች ድጋፍ አድርገናል ስንል የተለያየ የድጋፍ መጠኑ ይለያያል። ብዙ ያገኘ አለ፣ ትንሽ ያገኘ አለ፣ ምንም ደግሞ ያላገኘም አለ፣ ገና የሚጠብቅ አለና ከነዚህ እህቶች መካከል የአንድ ልጅ እናት ናት ትዕግስት ባቡ። ፈረንሳይ አካባቢ ተከራይታ ትኖር ነበር። አሁን እዛ መክፈል አቅቷት ወደዚህ ወደ ጊዮርጊስ አካባቢ መጥታ ቤት ተከራይታ በ700 ብር ለመኖር እየሞከረች እየተፍጨረጨረች ነው። ግን አቅቶኛል፣ መክፈል አልቻልኩም ትላለች። እስቲ መድረክ ላይ ላምጣትና ትንሽ ላወራት ፈልጌ ነው። ልጇ ልደት ትባላለች። በጣም ፈጣን የሆነች ልጅ ነው ያለቻት። ትዕግስት ወደ መድረክ አንዴ ነይልኝ። በጭብጨባ ተቀበሏቸው እነሱ ነው። በዚህ አጋጣሚ እነሱ እየመጡ በዝማሬ መሳሪያ እያገለገሉ ነው ያሉት። ጸጋ አምላክ እና ሱራፌል በመሰንቆ፣ ጸጋ አምላክ bass ና lead ክራር እያገለገሉ ይገኛሉ። ለእነዚህ ወንድሞችም ምስጋና አቅርቡልኝ። ትዕግስት እንግዲህ ለብዙ ዓመታት በጎዳና ላይ ይኖራለች። የአንድ ልጅ እናት ናት። በአሁኑ ሰዓት በትዳር ውስጥም አይደለም ያለችው፣ በዚህ ሁኔታ ውስጥ ነው ያለችው እና እኛ ያገኘናት በዚሁ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አግኝተናት፣ ከዛ በፊት አንድ ቤት ትከራይ ነበር። ስታጣ ደግሞ ተመልሳ ጎዳና ትወጣለች። አሁንም እንደዚህ አይነት ነገር ነው እያጋጠማት ያለውና የቤት ኪራይ የሚከፍልልኝ ሰው ካላገኘው ተመልሼ ይችን ልጅ ይዤ ጎዳና ልወጣ ነው የሚል ሀሳብ አላት። እስቲ ከእሷ አንደበት እንስማ።
እንደምን አላችሁ? አሁን ያህል እንዳለው ውጭ ላይ ድጋሚ ይዣት መውጣት ይከብዳል እና በቃ ስራም ያው መስራት እየቻልኩ አለመስራት ያህል እንዳለው እንደዛ ነው። በቃ ችግሬ በጣም ችግር ላይ ነው። እቺ ልጅ ደግሞ መልሼ ጎዳና ላይ ማውጣት ማለት እያደገች ነው ያለችው። ብዙ ነገር አለ፣ መደፈርም አለ፣ ስንት ነገር አለ። ያን ባላችሁ አቅም እንግዲህ ከእግዚአብሔር በታች እናንተ ናችሁ ያላችሁኝ።
ትዕግስት ባቡ እንደነገርኳችሁ ከዚህ በፊት የቻልነውን ያህል ልናግዛት ሞክረናል። ከ4000 ብር በላይ ድጋፍ አግኝታለች። የቤት ኪራይ እየከፈልንላት አንዳንድ ሶፍት ማስቲካም እንድትሸጥ ትንንሽ ስራዎች ሞክረናል፣ ግን እስካሁን አልተሳካላትም። እንግዲህ በጎዳና ላይ ከሚያጋጥሙን ፈተናዎች አንዱ ሱስ ነው። ሱስ በተለያዩ ደረጃዎች ይገለጻሉ። እዚህ የስነ ልቦና ባለሙያዎች አላችሁ። ሲጋራ የሚያጨስ አለ፣ የሚጠጣ አለ፣ ጫት፣ ሀሽሽ ጨምሮ የሚወስድ የተለያዩ ደረጃ ላይ ያሉ አሉና ትዕግስትም እንግዲህ መጠጥ አንዱ ፈተና ሆኖባታል። ያው አልጠጣም ትለናለች፣ እኛ ስናገኛት እንመክራታለን ብዙም ነገር ግን አንዳንዴ ስበሳጭ ሳጣ ነገሮች ሳይሆኑ ሲቀሩ ወደ መጠጡም ጎራ ላለው ትላለች። እውነት ነው አይደል?
ትክክል።
ስለዚህ ይቺ ልጅ እንግዲህ አሁን ትምህርት ቤት ገብታለች። ወደፊት አሁን አንደኛ ክፍል ነሽ? ወደ አንደኛ ነው የምትገቢው ልደት?
ወደ አንደኛ ክፍል ነው መግባት የምፈልገው።
ወደ አንደኛ ክፍል አሁን ተመረቅሽ አይደል ባለፈው?
አዎ።
እንግዲህ እውነት ለመናገር ያው ህፃናት እንደ ስነ ልቦና ባለሙያ ህፃናት መድረክ ላይ ያወጡ መናገርም ተገቢ ነው ብዬ አላምንም። ግን በየቀኑ የመጣች ቢሮ ከሚያስጨንቁኝ እህቶች መካከል አንዷ እሷ ናት እና ችግሯ በዘላቂነት ስላልተፈታ ነው ዛሬ መድረክ ላይ ይዣት ለመውጣት የሞከርኩት። ምናልባት እችን እናትና ልጅ የቤት ኪራይ በመክፈል በቋሚነት ልታግዙ የምትችሉ ከዚህ ውስጥ ካላችሁ በቡድንም ሊሆን ይችላል፣ በተናጠልም ሊሆን ይችላል። እችም ልጅ አሁን ወደ አንደኛ ክፍል ነው የምትሄደው እና ልታግዙን የምትችሉ ካላችሁ መጨረሻ ላይ በእኛ በኩል ልታናገሩ ትችላላችሁ። ከዛ ባሻገር እንግዲህ የስነ ልቦና ባለሙያዎቹም ትዕግስት ተፈትናለች። ያው እንደነገርኳችሁ ነው። እሱ ደግሞ ራሱን የቻለ የስነ ልቦና ችግር ነው። ብዙ ስራዎች ይፈልጋሉ። በዛም ላይ ለውጥ ለማምጣት እገዛ በማድረግ ባለሙያዎቹ እንድትረዷት ጠይቃለሁ። ወደ ቦታዋ ትመለሳለች። የምትይው ነገር አለ ልደት? ምን ትያቸዋለሽ? አበባዮሽ ትችያለሽ? አበባዮሽ።
አበባዮሽ።
አጨብጭቡላታ።
ባልንጀሮቼ እንጨት ሰብሬ ቤት እስከምሰራ።
እሺ፣ አመሰግናለሁ። በነገራችን ላይ በጣም ፈጣንና 6 ኪሎ አካባቢ ሶፍት አብራት እየሄደች ትሸጣለች። አብዛኛው ለቤተሰቡ ገቢ የምታመጣው በእሷ በሚደረግ ጥረት ነው። እንዲቀላል እንዳይመስላችሁ። ስለዚህ ይህችን ልጅ በደንብ እናግዛት፣ ወደ ተስተካከለው ነገር እንድትመጣ ብናደርጋት የቤተሰቡን ችግር መፍታት እንችላለን። እንግዲህ ትዕግስት መጨረሻ ላይ የሚያግዘን ሰው ካገኘን እናሳውቅሻለን። መልካም ጊዜ። በዚሁ ቃል ኪዳን የምትባል ልጅ አለች። በትምህርቷ ከ1 እስከ 3 ትወጣለች። በዚህ ዓመት አንደኛ ነው የወጣችው። ቅድም በአበባዮች ውስጥ እንድትሳተፍ እድሉን ሰጥቻት ነበር። እስቲ ቃል ኪዳን ደግሞ ወደ እኔ ትምጣ። አራት ልጆች አላት እናትየዋ። እሷ የመጀመሪያ ልጅ ናት። ራስ መኮንን ድልድይ ጋ ምናልባት ወደ 4 ኪሎ ስትሄዱ ካያችሁ እናቷ እዛ ጋር ቁጭ ብላ ምጽዋት ነው የምትለምነው። ቃል ኪዳን ደግሞ ከትምህርት ቤት ከመጣች በኋላ ማታ ላይ ቢያንስ በቀን ውስጥ ከ50 እስከ 100 ብር ነው ወደዚህ በመለመን ለቤተሰቡ ገቢ በመፍጠር የበኩሏን ድርሻ እየተወጣች ትገኛለች። እንግዲህ ቃል ኪዳን እንደምታዩት አሁን ሶስተኛ ክፍል ወደ አራተኛ ክፍል ነች። አራተኛ ክፍል ተሻግራለች። ዘንድሮም አንደኛ ነው የወጣችው። በትምህርቷ ጎበዝ የሆነች ልጅ ለምንድን ነው ልመና ላይ የምትሰማራው? እች ልጅ እና ቤተሰቧን፣ በእርግጥ ቤተሰቡ ላይ ብዙ ስራ ይፈልጋል። ቃል ኪዳንም ልትነግረን ትችላለች። እንግዲህ የተለያየ ቤተሰብ ውስጥ ነው ከእናትየዋ በፊት የተወለዱ አሉ፣ ከእሷም በኋላ የተወለዱ አሉ። እስቲ ትንሽ ስለ ቤተሰባችሁ በያቸው ቃል ኪዳን።
እናቴ ትለምናለች፣ እሷም እኔም እንለምናለን። ግን ልጆቹ አርሴማ ትባላለች አንደኛ እህቴ፣ አሁን KG ናት። ከ KG ወደ nursery እየገባች ነው። Nursery ዋ የምትማር እሷ በድንገት ነበረ። ከዛ በኋላ ማዘሬ እዛ የምትለምንበት ምክንያት ማዘሬ ብር ስለሌላት ወይም እንደዛ አይደለም፣ እሷ ሶስተኛ ትጠቀማለች።
ቃል ኪዳን እንግዲህ በትምህርትሽ ጎበዝ ነሽ። ከትምህርት ቤት መልስ ደግሞ ማታ ላይ እየተዘዋወርሽ በመለመን ለቤተሰብሽ ድጋፍ እንደምታደርጊ ከዚህ በፊት በተደጋጋሚ ነግረሻል። አሁን በአንቺ እድሜ መለመን አይከብድም ወይ? እንዴት ነው? እስኪ ትንሽ አውሪያቸው። ለእኔ ብዙ ጊዜ ነግረሽኛል።
እሱማ ይከብዳል፣ ግን ምንም ማድረግ አልችልም። እህቶች አሉ። ለዛ ነው የምለምነው እንጂ ባለምን ደስ ይለኛል።
ትምህርትሽ ላይስ እንዴት ታጠኛለሽ? እንዴት አንደኛ ስትወጪ ቻልሽ?
አይ አሁን 1 ሰዓት ወይ 3 ሰዓት ከገባኝ ከዛ በኋላ ነው የማጠናው። አዎ።
ስለዚህ እነ ቃል ኪዳን ቤት ከአንዴም ሁለት ጊዜ ተገኝቻለሁ። በተለይም አሁን አራተኛ ልጅ ሲወለድ ተገኝቼ ነበር። እንግዲህ አንዳንዴ ከዚህ ከቤተሰብ ምጣኔ ጋር የተያያዙ ስራዎች ይፈልጋሉ። እኔና ብርሃን ለዓመታት ብዙ ጊዜ ቤተሰብ መምሪያ ሰርተናል። እንግዲህ ከመንፈሳዊውም ከዚህ ከዓለማዊም ሀሳብ ጋር ማስማማት፣ መምከር በተደጋጋሚ ለእናትየዋም ነግሬያት ነበረ። አሁን እሱም ደግሞ ይፈርሳል በቅርቡ ትለቃላችሁም የሚል ስጋት አለ። እንግዲህ አራት ልጆች ይዘው የት እንደሚገቡ እግዚአብሔር ያውቀው። እንግዲህ ልብ ብላችሁ እዩ። ራስ መኮንን ጋር ቁጭ ብላ እናትየዋ ቃል ኪዳንን ጨምሮ በልመና እዛ ጊዜያቸውን ያሳልፋሉ። ቃል ኪዳን ከትምህርት ቤት ከመጣች በኋላ ደግሞ ተዘዋውራ በተለይም እዚህ ሊፍቱ አካባቢ ጊዮርጊስ አምሽታ ለምና ነው ወደ ቤት ይዛ የምትገባው እና ስለዚህ ቃል ኪዳንን በተለይም በትምህርቷ እንድትበረታ የሚያግዘን ካለ ቃል ኪዳንን ስፖንሰር የሚያደርግልን ካገኘን ብዬ ነው ቃል ኪዳን ወደ መድረክ ያመጣዋል። ቃል ኪዳን አመሰግናለሁ። ሌላው እንግዲህ ቅድም ስለ 12 ወጣቶች ነግራችሁ ነበር። እነዚህ 12 ወጣቶች በጎዳና ላይ ከ4 ዓመት እስከ 12 ዓመት የቆዩ ናቸው። እድሜያቸው ከ19 ዓመት እስከ 38 ዓመት የሚገኙ ናቸው። ከትንሣኤ የስጋና ዘይት ድጋፋችን ማግስት ጀምሮ እነሱ ላይ ትኩረት አድርገን የስነ ልቦና ባለሙያዎችን እያሳተፍን እየሰራ እንገኛለን። ሱስ እንዲህ በቀላሉ የሚለቅ አይደለም፣ በአንድ ቀን የሚቆም አይደለምና ብዙ እያታገሉን ነው። እነሱም ለመለወጥ እየሞከርን ነው። ግን የምናገኘው ድጋፍ በቂ ካልሆነ ተመልሰን የምናድረው ጎዳና ነው፣ መስራትም አልቻልንም የሚሉ በርካታ ጥያቄዎች አሏቸው።
ከነዚህ 12 ወጣቶች መካከል አራት ኮሚቴዎች አቋቁመው አካውንትን በስማቸው ተከፍቶላቸው ድጋፍ ለማሰባሰብ ሞክረናል። እስካሁን ያገኘንላቸው ድጋፍ 20 ሺህ ብር ብቻ ነው። ሁለት አምባሳደሮች አሉ በውጭ ሀገር የሚገኙ፣ ሜላትና ኤደን የሚባሉ። እነዚህ እያንዳንዳቸው 10 10 ሺህ ብር ድጋፍ አድርገውላቸው በተናጠል እንግዲህ ሊስትሮ፣ አንዳንድ ካልሲ እንዲህ አይነት ነገሮችን እንዲሰሩ ሞከርን። እሱም ሊሳካላቸው አልቻለም። ወዲያው fail ነው ያደረጉት። እንግዲህ ለዚህ አንዱ ምክንያት እንዳልኳችሁ ሱሱ ነው። ከዛ ባሻገር ደግሞ ለስራ ምቹ ቦታ የለም። ሌሎችም ጥያቄዎች አሏቸው። ሳላምላክ ይባላል። ሳላምላክ መንጃ ፈቃድ ያለው በትዳር ውስጥ ይኖር የነበረ ልጅ ነው። እንግዲህ ከጎንደርና አካባቢዋ መጥቶ አሁን ጎዳና ላይ እየኖረ ከነዚያ ከ12 ወጣቶች ጋር የተቀላቀለው። የትዳር አጋሩንም ወደ ቤት እንዲመለስ አንዴም ሁለቴ ለማናገር ሞክሬያለሁ፣ አልተሳካልኝም። አሁንም እዚሁ ከወጣቶቹ ጋር ሆኖ እዚህ ጎዳና ላይ ይገኛል። እስቲ ሳላምላክ ስለ 12 ወጣቶች ትንሽ ነገር እንዲለኝ እድል ልስጠው። ወደ መድረክ ይምጣ ሳላምላክ። እሺ፣ ስለ አይ ቅድም እናገራለሁ ስላልከኝ ነው እንጂ። ስለዚህ እንግዲህ እነዚህ 12 ወጣቶችን ችግሮች ለመፍታት እየሰራ ነው የምንገኘው። እናንተም በዚህም ይህንን መርሃ ግብር በዚህ የምትከታተሉ በመላው ዓለም የምትገኙ እነዚህ ወጣቶች በአትክልትና ፍራፍሬ ነው ተደራጅተው ራሳቸውን እንዲችሉ የፈለግነው እና ለእነሱ የሚሆን የገንዘብ ድጋፍ ማድረግ የምትችሉ ካላችሁ ልታናግሩ ትችላላችሁ። ወይም ደግሞ አካውንት አላቸው፣ የራሳቸው አካውንት፣ በዛ ድጋፍ በማድረግ ራሳቸውን ሰርተው እንዲለወጡ እንድታግዟቸው መልእክት ለማስተላለፍ ነው። እንግዲህ ሳሬም የቴክኒሻን ከመጣ ወደ ሪፖርቱ እሄዳለሁ። መብራቱን እንድታጠፋልኝ እጠይቃለሁ።
አገልግሎት ላይ እና ይህን ፕሮግራም የሚደግፉት የነበሩ ተቋማት አስጎብኚ ድርጅቶች ናቸው። ኢየሩሳሌም እየወሰዱ ምዕመናንን የሚያስጎበኙ፣ ወደ መንፈሳዊ ቅዱሳን መካናት የሚወስዱ እንደ ዮድ አቢሲኒያ አስጎብኚ ድርጅት፣ ቆሮንቶስ፣ ቀርሜሎስ እነዚህ የነበሩ ተቋማት ይህንን መርሃ ግብር እያገዙት ይጓዝ የነበረው። በመሀል ላይ ግን ያው እስራኤል ቀድማ በኮሮና ምክንያት ጉዞን ስለሰረዘች ወይም ደግሞ ጉዞ ሲቀር እነዚህም ተቋማት ተዘግተው ነበር ለብዙ ጊዜ። በዛ አማካኝነት ስፖንሰር ማግኘት አልቻልንም። የቴሌቪዥን ፕሮግራም እንዲህ ከባድ ነው። በየወሩ 50 ሺህ ብር ይፈልጋል ይህን ፕሮግራም ለመስራት። የራሳችን የተደራጀ production የለንም። በእነዚህ ምክንያት ካሜራ ባለሙያዎች ከፍለን፣ ከዚህም ውስጥ አንዱ ዩኤል ይባላል። እዚህ የራሱን ካሜራ ለ3 ወር ሁሉ በነፃ ሁሉ እየሰጠን ሲያግዘን የነበረ ወጣት ልጅ ነው። እነሱ ሁሉ አግዘውን ለ6 ወር ከሄደ በኋላ የብርሃን ልጆች የቴሌቪዥን ፕሮግራም መቀጠል አልቻለም። ግን እንዴት ነበር የሚለውን ትንሽ ላሳያችሁ ሞክራለሁ።
ቤተ ክርስቲያን ማለት የእግዚአብሔር ማህበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምሪ ለነ።
ይሄ የፕሮግራሙ መጠሪያ intro ነው። ብዙዎቻችሁ በፊት ታውቁታላችሁ ብዬ አስባለሁ። በተለይ የብርሃን ልጆችን ከመጀመሪያው ጀምሮ ስትከታተሉ የነበራችሁ ስለ ብርሃን ልጆች ተወዳጅ የቴሌቪዥን ፕሮግራም ነበር በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ላይ። ይህም ፕሮግራም እንግዲህ በቀጣይ ድርጅቱን በደንብ መስመር ካስያዝነው በኋላ ተመልሰን የማስቀጠል የኔ ህልም ብዙ ነው። የብርሃን ልጆች ራሱን የቴሌቪዥን ጣቢያ ሆኖ ልክ እንደ ማህበረ ቅዱሳን፣ እንደ EOTC ወይም የኦርቶዶክስ ቴሌቪዥን ነገ ሶስተኛ አማራጭ የቴሌቪዥን ጣቢያ ሆኖ ማየት ህልሜ ነው። እንግዲህ እግዚአብሔር በጊዜው ያሳካዋል ብዬ ተስፋ አደርጋለሁ። ስለዚህ ከ6 ወር በላይ የቴሌቪዥን መርሃ ግብሩ መቀጠል አልቻለም። ከዛ ወደ ቀጣይ እቅዳችን የመጣ ነው። ቀጣይ እቅዳችን እንግዲህ ቤተክርስቲያን የድሆች መጠጊያ ናት። በወንጌል አገልግሎት ውስጥ ልንሰራቸው ከሚገቡ ነገሮች ማፈላለግ ስጀምር ቤተልሔምና ረዴት ለዚህ ስራ ታጩ።
ቤተልሔም በኢትዮ ቴሌኮም ነው የምትሰራው። የተለያዩ የበጎ ስራዎች ላይ ትሳተፍ ነበር። ረድኤት ደግሞ ማህበረ ቅዱሳንና በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንም ታገለግላለች። ያኔ የብርሃን ልጆች የቴሌቪዥን ፕሮግራም ተከታታይም ነበረች። እንደዚህ አይነት ስራዎች ውስጥ መሳተፍ ፍላጎታችሁ ስለነበረ ከሁለቱ ጋር የዛሬ ዓመት ቁጭ ብለን ተወያይተን ተስማምተን፣ እውነት ለመናገር 10,000 ብር እንኳን አልነበረንም ድርጅቱን ስናቋቁመው፣ ግን ኃላፊነት ወስደን ይሄ ስራ እግዚአብሔርም ይረዳናል፣ እኛ ብቻ በቅንነት ይዘን ከተጓዝን ብለን አምነንበት ጀምረን ይኸው ዛሬ ለመድረስ ችሏል። እንግዲህ በሶስት መስራቾች በዘጠኝ የስራ አስፈጻሚ ቦርድ አመራር አባላት ነው ይሄ ድርጅት የተቋቋመው። እዚህ የምታዩቸው ዘጠኙ የስራ አስፈጻሚ ቦርድ አመራር አባላቶች ናቸው። ከነዚህ ውስጥ እንግዲህ የተወሰኑት ዛሬ ተገኝተዋል። ሌላው ማሳያችሁ እንግዲህ የብርሃን ልጆች ዋናው ፕሮጀክት የሆነውን የምንመሰርተው መንደር ነው። የብርሃን ልጆች በግል ደረጃ የምናደርገው ድጋፍ ጊዜያዊ ነው። ይሄ በዘላቂነት ኢትዮጵያ ውስጥ ቢሰራ በጎዳና የሚኖሩ ህፃናትና አረጋውያን መማር፣ መኖር፣ ሕክምና ማግኘት፣ ህይወታቸውን ማሻሻል ይችላሉ ብለን አቅደን የተሰራ ፕላን ነው። ይህንን ፕላን በ preliminary drawing የሰራችልን ኢንጂነር ሄለን ንጉሴ ትባላለች። አርክቴክት ዳዊት ደግሞ ተስፋዬ። እንደዚህ ይህ የምታዩትን ቪዲዮ ወይም 3D የዛሬ ዓመት ጥሩ አድርጎ ሰርቶ አስረክቦናል። አንድም ብር አልከፈልነውም፣ በነፃ ነው ሙያውን ያበረከተውና እንደዚህ አይነት ዜጎችም እንዳሉ በዚህ አጋጣሚ መግለጽ እወዳለሁ። አንድ ወንድማችንም አሁንም ፎቶ እያነሳ ነውና ዛሬ ካሜራ ይዞ መጥቶ እስቲ ፎቶ በማንሳት እንኳን ላግዝ በሚል እርቂውን ይባላል ፎቶ እያነሳ ይገኛል። እና እንደዚህ አይነት በጎ ልብ ያላቸውን ብዙ ሰዎች እንዳሉ በዚህ አጋጣሚ ለመግለጽ ነው። እንግዲህ ይሄ መንደር ትምህርት ቤት አለው፣ ክሊኒክ አለው። ህጻናትና አረጋውያንን ለማኖር የሚያስችሉ ብዙ ክፍሎች አሉት። 30,000 ካሬ ቦታ ይፈልጋል። እዚህ መንደር ላይ ለመድረስ ነው እንግዲህ ከትንሿ ቢሮ ተነስተን አሁን 576 ካሬ በሆነ ሙሉ ግቢ ውስጥ አገልግሎታችን ለማስቀጠል እያሰብን ያለ ነው። ቅድም ስለምንከራየውን ቤት እየነገርኳችሁ ነበር። ብዙ ፈተናዎች ቢያጋጥሙንም ቤቱን ግን ሊያከራዩን ፈቃደኛ የሆኑት ቤተሰቦች አከራያችን እዚህ በመካከላችን መሰረት ተገኝታለች። እንግዲህ ፈተናዎቹን አልፈን አዲሱን ቤት እኔ ሀሳቤ እንደውም ነገ ላስጎበኛችሁ ነበረ። እንግዲህ ውሉ ከጨረስን በኋላ፣ ነገሮች ከተስተካከሉ በኋላ እግዚአብሔር በፈቀደው ቀን መታችሁ ግቢያችንን ታዩታላችሁ። ዋናው ፕሮጀክታችን ግን ማሳካት የምንፈልገው ይህንን እንደሆነ እንድታውቁ ያክል ነው። እንግዲህ ይህ ሲሆን የብርሃን ልጆች ዓላማው ምንድን ነው የሚለውን ነገር እናያለን። የብርሃን ልጆች የህፃናትና የአረጋውያን መንደር በጎዳናና በቤተክርስቲያን አጸድ የሚኖሩ ህፃናትና አረጋውያንን ለመርዳት ከሲቪል ማህበረሰብ ድርጅቶች ኤጀንሲ በሰርተፍኬት ቁጥር 4972 ተመዝግቦ ከሐምሌ 3 ቀን ጀምሮ ህጋዊ ሰውነት አግኝቶ እየተንቀሳቀሰ የሚገኝ ሀገር በቀል ግብረሰናይ ድርጅት መሆኑን ምናልባት አባል ያልሆናችሁ እንድታውቁ ግንዛቤ ለመፍጠር ነው። ዓላማዎቻችን በጎዳናና በቤተ ክርስቲያን አጸድ ስር የሚገኙ ድጋፍ ፈላጊዎችን በአንድ መንደር በማኖር የተስተካከለ ህይወት እንዲኖራቸው ማድረግ ነው። ሁለተኛ፣ ለ2000 ህጻናትና አረጋውያን ሁሉን አቀፍ አገልግሎት መስጠት የሚያስችል መንደር መመስረት ነው። ሶስተኛ፣ በጎዳናና በቤተ ክርስቲያን አጸድ ስር የሚኖሩ ህጻናትና አረጋውያንን የጤና፣ የኢኮኖሚ፣ የማህበራዊና የስነ ልቦናዊ ችግሮቻቸው እንዲሻሻሉ ማድረግ ነው። እንግዲህ ስነ ልቦናውን አሁን በቅርቡ እዚህ ላይ እየሰራን፣ በተለይም በጎ ፈቃደኛ የስነ ልቦና ባለሙያዎቻችን እያገዙን እየሰራ ነው እንገኛለን። ግን ራሱን የቻለ ባለሙያ ያስፈልገዋል፣ ቦታ ይፈልጋል። ወደፊት በሰፊው ከምንሰራባቸው ዘርፎች አንዱ ነው። ሌላው በሚመሰረተው መንደር ውስጥ የህይወት ክህሎት ስልጠና መስጠት ነው። እንግዲህ ተልዕኳችን በኢትዮጵያ ውስጥ ድጋፍ የሚሹ ህጻናትና አረጋውያንን ለመደገፍ በሚደረገው ሀገራዊ ጥረት ላይ የራሳችን ድርሻ መወጣት የአንዱ ተልዕኳችን ነው። ሌላው ራዕያችን በጎዳናና በቤተክርስቲያን አጸድ ስር የሚኖሩ ህጻናትና አረጋውያን ወደ አንድ መንደር በማምጣት የተስተካከለ ህይወት ኖሯቸው ማየት ራዕያችን ነው። በ2013 በጀት ዓመት ቅድም አቶ ብርሃነ ስላሴ በደንብ በሰፊው በዝርዝር ገልጸዋቸዋል። በዚህ ዓመት ማገዝ የቻልናቸው ድጋፍ ፈላጊዎች 66 ሲሆኑ ቤት በመከራየት፣ የስራ ዕድል በመፍጠር፣ ቀለል ያሉ የሕክምና ድጋፍ ለምሳሌ አልትራሳውንድ፣ የብዙዎቹ ጎዳና ላይ ያሉ ሰዎች ወይም ደግሞ ቤተሰቦች የሚያጋጥማቸው ምንድን ነው?
ከወሊድ ጋር ተያይዞ የአልትራሳውንድ ክትትል ይፈልጋሉ። ሲወልዱ የተለያዩ ድጋፎች ያስፈልጓቸዋል እና እንደዚህ አይነት ሕክምና ድጋፎች፣ የአይን መነጽር፣ እንዲህ እንዲህ አይነት ቀለል ያሉ ድጋፎችም አድርገን ለ66 ሰዎች 409 ሺህ ብር በገንዘብ በአመት ውስጥ ማገዝ ችለናል። ትልቁ 62,900 ብር ያገኘች አንድ እህታችን አለች። አንዳንዴ ገንዘብም ተረድቶ ግን ያው እንደሚፈለገው ለውጥ ላያመጡ ይችላሉ። ከዛ በመቀጠል እስከ 51 ሺህ ብር ያገኘች ሰላም የምትባል ልጅ እንደዚሁ፣ ሌሎችም በየደረጃቸው እስከ 200 ብር ድረስ ድጋፍ ያገኙ 66 ድጋፍ ፈላጊዎች ሲኖሩ፣ ሌላው በዓላትን ምክንያት በማድረግ በገናና በትንሣኤ የገና ዕለት ለ200 ሰዎች የስጋና የዘይት ድጋፍ፣ ለ800 ለሚሆኑ ደግሞ ምሳ በማብላት ነበር ያሳለፍነው። በትንሣኤ ደግሞ ለ260 ሰዎች ስጋና ዘይት በመስጠት ምሳውን በማስቀረት፣ ኮሮናም ትንሽ የጨመረበት ጊዜ ስለነበረ ምሳ መርሃ ግብሩ ማድረግ አልቻልንም። አጠቃላይ 460 ቤተሰቦችን በዓላትን በቤታቸው በጥሩ ሁኔታ ቆዝመው እንዳያሳልፉ የበኩላችንን ድርሻ ለመወጣት በልደት ስድስት በሬ፣ በትንሣኤ ሰባት በሬዎችን፣ በአጠቃላይ 13 በሬዎችን አርደን ከዘይት ጋራ ከ1 ሊትር ዘይት ጋር ከ480 ሺህ ብር በላይ ወጪ ያደረግንበት ይሄ አንዱ የድጋፍ መርሃ ግብራችን ነው። ሌላው እንግዲህ ከዛሬ ዓመት ጳጉሜ 1 ጀምሮ የአልባሳት ድጋፍ በመስጠት ነው የጀመርነው። የዛሬ ዓመት ልክ በዚህ ጊዜ ወይም ጳጉሜ 1 በነበረ መርሃ ግብራችን እዛው ህንጻችን ላይ ለ46 ሰዎች አልባሳት በመስጠት ቀጠልን። ከዛ ለልደት ሰጠን፣ ለትንሣኤ ሰጠን። አሁንም በዚህ አዲስ ዓመት ለመስጠት አስበን ነበር። ብዙ አልባሳቶች በአሁኑ አልመጡልንም እንጂ ይሄ የአልባሳት ድጋፋችን ይቀጥላል። ለ673 ሰዎች ግን በአጠቃላይ በዓመት ውስጥ ድጋፍ ማድረግ ችለናል። ሌላው እነዚህ ቅድም ሳወራላቸው የነበሩ 12 ወጣቶች ናቸው። ከተለያየ አካባቢ መጥተው በዚሁ በጊዮርጊስ ለብዙ ዓመታት የኖሩ ወጣቶች ናቸው። እስካሁን ያደረግንላቸው ድጋፍ ትንሽ ነው። የስነ ልቦናና መንፈሳዊ ስልጠና ነው ያደረግንላቸው። በቀጣይ ግን ያው ተደራጅተው ራሳቸውን የሚችሉበት ድጋፍ ያስፈልጋቸዋልና እነሱንም በማገዝ ሕይወታቸው ወደ ተሻለ መንገድ እንዲመጣ በዚህ አጋጣሚ ልታግዙን የምትፈልጉ፣ ይህንን መርሃ ግብርን በውጭ የምትከታተሉ ከእነሱ ጋር አብራችሁ እንድትሰሩ እነሱንም እንድታግዙልን እንጠይቃለን። ሌላው በ2013 በጀት ዓመት ያገኘናቸው ድጋፎች ምን ይመስላሉ የሚለውን ነው። አካውንት ከመክፈታችን በፊት እንግዲህ እንደነገርኳችሁ 10,000 ብር ሳይሞላ ነው እኔ ቤተልሔም እና ረዴት ፕሮግራሙን የጀመርነው። ከዛ በኋላ አንዳንድ አባላቶች በዚህ አጋጣሚ መግለጽ የምፈልገው ስዊዘርላንድ የምትገኝ አምባሳደራችን ሆናም እያገለገለች ነበር። አሁን ላይ ትንሽ ስራም ስለለቀቀች በአሁኑ ሰዓት እየደገፈችን ባይሆንም መጀመሪያ ላይ ቀድማ የደረሰችልን ሰናይት ሙሉጌታ የምትባል ስዊዘርላንድ ሀገር ውስጥ የምትገኝ ኢትዮጵያዊት ናትና የመጀመሪያውን 36,000 ብር የቤት ኪራይ ስንከፍል ትልቁን ድጋፍ ያደረገችው እሷ ናት። ከዛ በኋላ አካውንት ከፈትን፣ ከአባላት መዋጮ መሰብሰብ ጀመርን። በአመት ውስጥ ወደ 48,700 ብር ከአባላት መዋጮ አገኘን። ከዛ አምባሳደሮችን እየመለመልን በውጭም በተለያዩ ሀገር የሚገኙ አምባሳደሮችን እያስተባበርን እንግዲህ ከአባላትና ከአምባሳደሮቻችን በአመት ውስጥ ወደ 196,211 ብር ከ85 ብር ማሰባሰብ ሳንቲም ማሰባሰብ ችለናል። በተለይም በዚህ ከፍተኛ ድርሻ ያላቸው ኤደን በቦስተን የምትገኘው አምባሳደራችንና በአሜሪካ ደግሞ ሌላኛው ከተማ ላይ የምትገኘው ሜላት ንጉሴ ናቸው። እነዚህ ሁለት አምባሳደሮቻችን ትልቁን የአንበሳውን ድርሻ ይወስዳሉ። በቅርቡ ደግሞ አሁን በግሏ ከፍተኛ ጥረት እያደረገች ያለችው በጣሊያን የምትገኝ አምባሳደራችን የምስራች ሙሉጌታ አሁን በቅርቡም ድጋፍ በማድረግ እያገዘችን ነው። እነዚህ እና ሌላውም ዘሪሁን የሚባል ካናዳም፣ ሌሎችም ጀርመን የሚገኙ፣ በትናንትናው ዕለትም እስራኤል ከዚህ በፊት አምባሳደራችን የነበረች አሁን ግን በወሊድ ምክንያት ከአምባሳደርነቷ ራሷን ያገለለች በፍቃደኝነት የሚያግዘኝም ሰው አላገኘውም በሚል በፍላጎቷ የለቀቀች እህታችን ትናንትናው ዕለት 12,400 ብር እንደዚሁ ድጋፍ አድርጋልናለች። እንግዲህ ለትንሣኤና ለገና መርሃ ግብራችን ትልቁን ድርሻ የሚወስዱት ቆሞስ አባ ሚካኤል ፍቅሬ ይባላሉ። በአሜሪካን አገር ነው፣ ዳላስ ቅዱስ ሚካኤል ቤተክርስቲያን ይገኛሉ። ወደ 337 ሺህ ብር ከዚህ ከ446ቱ 337 ሺሁን የእሳቸው ድጋፍ ነው። ሌሎቹን ግን ሌሎች ኢትዮጵያውያኖች እና አምባሳደሮቻችን በማድረግ በገናና በትንሳኤ መርሃ ግብራችን ወደ 466 ሺህ ብር፣ 66725 ብር ማሰባሰብ ችለናል። ሌላው ከየካቲት 1 ጀምሮ እንግዲህ አሁን ለምን አስበው የሙሉ ግቢ አገልግሎት የገቢ ማስገኛ ዘዴዎች ስንሰራ ቆይተናል። እኛ ሀሳባችን 1 ሚሊዮን ማሰባሰብ ነው። ያን 1 ሚሊዮን ለማሰባሰብ ጀምረን እየደረስነው 253,560 ብር ላይ ብቻ ነው። በአካውንት ድጋፍ በማድረግ፣ ኮፖኖች በመሸጥ፣ ቅድም ገልጬላችኋለሁ። ባለ 100፣ ባለ 200፣ ባለ 500 እና 1000 ኮፖን አዘጋጅተን እንደገና በዮድ አቢሲኒያም ደግሞ የሚያዝያ 10 ቀን በኒቆዲሞስ ሰባተኛው ሳምንት ላይ ገቢ ማሰባሰቢያ አዘጋጅተን በተገኙልን ጥቂት ሰዎች በማሰባሰብ አጠቃላይ 253,560 ብር መድረስ ችለናል። እንግዲህ በበጀት ዓመቱ አጠቃላይ በዓመቱ ውስጥ 1,011,896 ብር ከ85 ሳንቲም በብርሃን ልጆች አካውንት የገባ ሲሆን ለድጋፍ ለ66ቱ ድጋፍ የተደረገላቸው ደግሞ በራሳቸው አካውንት ነው የእነሱን ድጋፍ የምናደርገው 409,482 ከ50 ሳንቲም ድጋፍ አግኝተዋል። እንግዲህ ይህን የሁለቱን በብርሃን ልጆች አካውንት የገባውንም ለ66 ሰዎች ያገኘነውን ድጋፍ ሲጨምር በአንድ ዓመታችን ውስጥ ወደ 1,421,379 ከ35 ሳንቲም ድረስ ሀብት ማሰባሰብ ችለናል። ይሄ እንግዲህ የአልባሳቱን ድጋፍ፣ በጉልበት የሚደረገውን ድጋፍ፣ monetization የሚባል ነገር አለ አይደል? ብርሃን ወደ ይቀየራሉ። እነዚህ ሁሉ ሳይቀየሩ ነው፣ በሰዎች በሙያ የምናገኛቸውን ድጋፎች ሳይቀየሩ ይሄን ያህል በአንድ ዓመት ውስጥ ሀብት ማሰባሰብ የቻለ ድርጅት ነው የብርሃን ልጆች። በወጪ ደረጃ እንግዲህ በሲቪል ማህበረሰብ ድርጅቶች ሁለት አይነት የወጪ አካሄዶች አሉ። ለፕሮግራም የወጣና ለአስተዳደር ስራዎች የወጣ የሚል ነው። እንግዲህ ለፕሮግራም ያወጣነው 731,214 ብር ከ17 ሳንቲም ነው። ለአስተዳደር ስራዎች የወጣው 148,246 ከ50 ሳንቲም መሆኑን እገልጻለሁ። እንግዲህ በአጠቃላይ ወጫችን ወደ 879,460 ከ67 ሳንቲም፣ አጠቃላይ ገቢያችን ቅድም ገልጬላችኋለሁ 1 ሚሊዮን 11 ሺህ ብር ሲሆን ከወጪ ቀሪ አሁን ላይ ያለን 132 ሺህ ብር ነው። በዚህ ነው እየተንቀሳቀስን ያለነው። ዛሬ ደግሞ እናንተ የምትችሉትን ያህል ታግዙናላችሁ። በውጭም ያሉ ይሄንን ተመልክተው ያግዙናል የሚል ሙሉ እምነት አለኝ። ይሄን ይመስላል። አመሰግናለሁ።